ፈጥሮ የቸራት ኢትዮጵያ ጸጋዎቿ ተሸፍነው በረከቷ ተጋርዶ ከርማለች። የሕይወት መነሻዋ ሀገር ዜጎቿ በልቶ ማደር ብርቅ ሆኖባቸው ኖረዋል። በእርግጥ ይህ የኢትዮጵያ ብቻ ሳይሆን የዓለም ፈተና ሆኗል። እናም አዲስ ስልት፣ አዲስ አስተሳሰብ የግድ ሆነ።
ላደጉ አገሮች ማምረት issue አይደለም ወይም አጀንዳቸው አይደለም። ለነሱ ጤናማ ምግብ ነው አጀንዳቸው። ምን ማለት ነው? የተመጣጠነ ምግብ፣ ለውፍረትም ለክሳትም የማይዳርግ ምግብ ማለት ነው። ለኛ መሰረታዊው ነገር ማምረት ነው። ምክንያቱም ራሳችንን መቻል ብቻ ሳይሆን ማምረታችን የውጭ ምንዛሪያችን ነው። ማምረታችን ለኢንዱስትሪም ግብአታችን ነው። ሁሉ ነገራችን ስለሆነ ዋና ምሰሶ አድርገን የተነሳ ነው ማምረት ነው።
የሕዝብን ፍላጎት መሰረት በማድረግ ዓለም አቀፍ እሳቤዎችን በማካተት ኢትዮጵያ በሰባት ክላስተር የተዋቀረ የምግብ ስርዓት ነደፈች።
አንደኛው ክላስተር የሚያካትተው ብዙ ነገር በውስጡ የያዘ ቢሆንም ምርትን፣ ምርታማነትን ከምርት አያያዝ እንዳይባክን waste management ኡ ጋር ተያይዞ ያሉትን ጉዳዮች ነው። ሁለተኛው ክላስተር የምንለው nutrition ብለን የምንለው ነው። Nutrient dense እዚህ ውስጥ የሚመጡት የሚመገቡት ምግብ የተመጣጠነ ነው ወይ? የህብረተሰቡ አስተሳሰብ፣ ባህል፣ እውቀት ጋር የተገናኙ የኑሮ ደረጃ፣ አካባቢውን የማጽዳት ጋር የተገናኙ የማህበረሰብ እሳቤዎችን እዚህ ውስጥ የተካተተ ነው። ሶስተኛው እጅግ ወደ ኋላ የጎተቱን ፖሊሲዎችን መርምረን ፈትሸን የምናወጣበት ነው። ለዚህ ትልቁ ምሳሌ የሚሆነው መሬት ጉዳይ ነው። ሌላው ፋይናንስ አቅርቦት ፖሊሲ ይፈልጋል፣ ህግ ይፈልጋል። እነዚህ በየጊዜው እየታዩ የሚመጡ ናቸው። ክላስተር 4 የበሬ ታሪክን የሚያመጣ ነው። የቴክኖሎጂ ሽግግርን በቀጥታ በዋነኝነት ይዞ እንቀይራለን፣ መቀየር አለብን። የመካናይዜሽኑ፣ የኢሪጌሽኑ፣ የኢንፑት ሰፕላው፣ ማዳበሪያን በወቅቱ በብዛትና በሚፈለገው ደረጃ ማቅረቡ፣ ዘር፣ እነዚህ የመሳሰሉት በሙሉ ከቴክኖሎጂ የከብት እርባታንም ቴክኖሎጂ፣ የእህሉንም የትራንስፖርት ቴክኖሎጂ በሙሉ እዚህ ውስጥ የሚገቡትን ነው ያካተት ነው። በርካታ game changing solutions እዚህ ውስጥ አሉ። አምስተኛው አዳራሽ የሆኑ ሁሉ ህብረተሰብን የሚያገናኙ የገበያ፣ የ supply chain፣ የሎጂስቲክስ ጉዳዮች መረጃን ይመለከታል። ክላስተር 6 ብለን የምንለው ደግሞ አደጋን የመከላከል safety net እንዲኖር ህብረተሰቡ በራሱም በመንግስትም ቀውሶችን የሚከላከልበት የማህበራዊ መሰረቱ አንድ የሀገር ዜጋ ከዚህ በታች አይወርድም ብሎ የሚያስቀምጠው መድረክ ማለት ነው። ሰባተኛው ብዙ ነገሮችን በውስጡ ያካተተ ነው። ገጠሪቷን electrification የማምጣት በ grid ም ይሁን off grid የ solar system ይሁን ይሄ እንዲዳረስ ተፈጥሮ ሀብትን ለመንከባከብ ስለሚያመች ነው።
ኢትዮጵያ የምግብ ስርዓት የሚመራበትን ሁሉን አካታች ፍኖተ ካርታ ስታዘጋጅ ቀድሞም የተጀመሩ ፕሮጀክቶችን አቅፋ ዓለም አቀፍ ቃል ኪዳንን አክብራ ነው። ሂደቱም በጥልቅ ምክክር የተመራ ነው።
ስርዓተ ምግብ ስንል አንድን ነገር ብቻ ሳይሆን፣ አንድን ወገን ብቻ ሳይሆን ብዙ ወገኖችን፣ ብዙ ሴክተሮችን የሚያካትት መሰረታዊ እሳቤ ነው። የዚህ የስርዓተ ምግቡ ዋናው ማጠንጠኛ ሰውን ማገልገል ነው። ሰውን ማበልጸግ ነው። አስተሳሰቡን፣ ኑሮውን፣ ህይወቱን ሙሉ ሰው እንዲሆን ማድረግ ነው።
ፍኖተ ካርታውን ለመስራት ደግሞ ሶስት ተከታታይ ውይይቶች መካሄድ አለባቸዋል። የመጀመሪያ ውይይት አሁን ያለን የምግብ ስርዓት ምን ይመስላል የሚለውን መረጃ አቅርቦ እዛ ላይ ተወያይቶ ተስማምቶ አሁን ያለበት ደረጃ ይሄ ነው የሚል ነው። በሁለተኛ ደረጃ ከዚህ ተነስተን የት መድረስ ነው የምንፈልገው፣ ሽግግሩ ምን መምሰል አለበት? እንግዲህ በ2021 ነው የጀመርነው። በ2030 ከ10 ዓመት በኋላ የት መድረስ አለበት የሚለውን አሁን ያለንበትንና ልንደርስበት የምንፈልገውን ሁለቱን define አደረግን። በሶስተኛ ደረጃ እንዴት አድርገን ነው እዛ የምንደርሰው የሚለው ይሄ እነዚህ ሶስት ወሳኝ ነገሮች ውይይቶች ከተካሄዱ በኋላ የተወሰኑ expert ኦች ከውስጡ ወጥተው ያንን ጽሁፍ አርቅቀው የረቀቀውን ጽሁፍ በሰፊ ውይይት ተካሂዶበት በመጨረሻ ላይ እንደ አገር launch አረግነው ማለት ነው።
It's really been quite a journey, and I think it started in 2018 before even the UN Food Systems Summit. We had a consultation where we worked with a lot of national partners, research organizations, and universities, and we developed a national agenda for Ethiopia for food systems research. And so when the UN Food Systems Summit process started in 2020, we already had this element to actually work with.
ኢትዮጵያ ከዜሮ ሳይሆን የምትጀምረው በእጇ ያሉ እየሰራች ያለቻቸው ስራዎች በየፒላሩ አስቀምጠን ከለየም በኋላ ይሄ ስራ ይረዳን ምንድነው? የት ጋ ደህና ስራ እየሰራን ነው፣ የት ጋ ደግሞ ጉድለቶች አሉ። ሙሉ የሚሆነው ጉድለቶችም ሲሟሉ ስለሆነ ከዚህ በኋላ ባለን እቅዶቻችን ባለን ስራዎቻችን ደግሞ እነዚህን የተጓደሉትን ስራ ማሟላት ስላለብን እሱን ባመላከተ መልኩ ጉድለቶችን ለይተን እየሰራን ያለነውን ስራ ለይተን ይሄኛውን country diagnostics የጨረስንበት ሁኔታ አለ። ይሄ ሁሉ ሲሰራ ከ80% በላይ ኢትዮጵያ እየሰራቸው ያለችው ስራዎች እዛው እያለ ይሄኛውን ለማሳካት ስርዓተ ምግብ ሽግግሩን ለማሳካት የሚሰለፉ በትክክል የሚጣጣሙ መሆኑን ነው ያየነው። ይሄ ማለት እየሰራን ያለነው አረንጓዴ አሻራ ስራ፣ እየሰራን ያለነው የልማት ትሩፋት ስራ፣ እየሰራን ያለነው የስንዴ ልማታችን ሙሉ በሙሉ ከዚህ ጋር align ያደርጋል ማለት ነው።
ለኢትዮጵያ የምግብ ስርዓት ፍኖተ ካርታ ተፈጻሚነት ፈተና ይሆናል ተብሎ በቁልፍ የታየው የአየር ንብረት ጉዳይ ነበር። እናም ይህ የተተነተነ ስልትና መፍትሄ ያስፈልጎታል።
ይሄ የምግብ ስርዓታችንን ትልቅ አደጋ ወይም ስጋት የሚሆንበት ምንድን ነው ሲባል climate ነው የሚል ድምዳሜ ላይ ተደረሰና climate ከሆነ የምግብ ስርዓታችንና የ climate effect እንዴት እናጣምራቸው? ምክንያቱም ይሄንን ለማሳካት climate በእኛ ተቃራኒ የሚሰራ ከሆነ ያንን እንዴት አድርገን ነው መከላከል የምንችለው ወይም ደግሞ መቋቋም የምንችለው የሚለውን እሱን ደግሞ የ blueprint ሰራ።
ስርዓተ ምግብና የአየር ንብረት ለውጥ አሁንም የሚለያዩ የሚነጣጠሉ አይደሉም። ያንን ታሳቢ ያደረገ ዝግጅት መሆኑን ማረጋገጥ አለብን የሚል ነገር ደግሞ እንደገና መጣ። ካሉት አገራት ጥቂት ሀገራት ብቻ ናቸው ይሄንን እንደገና convergence hub ማነው ፕሮግራም የሚል አዘጋጅተን ስርዓተ ምግብና climate action አንድ ላይ እንደገና ተጣጥሞ እንዲሄዱ አድርጋ ኢትዮጵያ ጨርሳለች።
በጥልቅ ምክክርና ጥናት የተነደፈው የምግብ ስርዓት ምርትና ምርታማነትን ማሳደግ ላይ ያተኮረ፣ ምርትን በማቀነባበርና በንጥረ ነገር ማበልጸግን ያማከለ፣ የምግብ ማጓጓዝን የሚያዘምን፣ ገበያና ግብይትን የሚያሳልጥ፣ የምግብ ፍጆታ nutrition ን ማዕከል እንዲያደርግ የሚያግዝና የተረፈ ምግብ አወጋገድን የሚያሻሽል ነው። ይህ ሲጀመርም የመንግስት የትኩረት ነጥቦችን ያቀፈ በመሆኑ ተግባራዊነቱ በስኬት የታጀበ ሆኗል።
ኢትዮጵያ በአንድ በኩል ፍኖተ ካርታዋን እያዘጋጀች፣ በአንድ በኩል ደግሞ ለዚህ አስተዋጽኦ፣ ለዚህ ግብ መሳካት ሊያደርጉ የሚችሉ initiative ኦችን ቀርጸን እየሰራን ነው የሚሉትን እንደ አረንጓዴ አሻራም የስንዴም initiative ኦቻችንን የገለጽንበትና ያቀረብንበት ሁኔታ ነበረ።
ወደ ተግባር ከገባን በኋላ እየሄድንበት ያለነው መስመር በዓለም አቀፍ እየታሰበ ካለው ጋር ልክ ነው አይደለም የሚል review አካሄድና ይሄንን የስራ ውጤት ወስደው መጀመሪያ በሁለት ሚኒስትሮች ቀረበ ኒውዮርክ ላይ፣ በሁለተኛ ደረጃ በክቡር ጠቅላይ ሚኒስትራችን ሮም ላይ ቀረበ እና ከተመረጡ ሶስት አገሮች ወይም ጥሩ ውጤት ካሳዩ ሶስት አገሮች ተርታ አሰልፈን ማለት ነው።
My government is fully dedicated to the development of climate resilient regenerative agriculture and the transformation of the food system. A new and robust agricultural finance model is essential for food security, job creation, and economic growth. I call upon all partners and stakeholders to extend support to Ethiopia and the continent at large in our collective endeavors to achieve food security and transform our food systems.
ከምግብ ስርዓት ሽግግርም አስቀድሞ ቁልፍ ሀገራዊ ስራዎችን ስታከናውን የቆየችው ኢትዮጵያ የሰቆጣ ቃል ኪዳንን በመንደፍ የሕፃናትን መቀንጨር ለማስቆም ባለድርሻ አካላትን ያቀናጀ ሥራ በማከናወን፣ በአረንጓዴ አሻራ ቢሊዮን ችግኞችን በመትከል የደን ሀብትን ማሳደግ፣ በብሔራዊ የስንዴ ልማት የክለስተር እርሻና መስኖን በማልማት ምርትን መጨመር፣ በሌማት ትሩፋት የወተት፣ ዶሮ፣ ማርና አሳ ምርትን በማስፋፋት፣ በዘመናዊ የግብይት ማዕከላት ግንባታና በገበያ ትስስር፣ በትምህርት ቤት ምገባ ትውልድን በመገንባት አስደናቂ ውጤት ያገኘችበት ነው።
ጥሩ እንጀራ ለመጋገር ጤፉን እራሳችን ነው የምንመርጠው ማለት ነው። ይሄ ማዕከል ማለት ነው 360 ሴቶች አለው። በዚህ ላይ ደግሞ ብራንዱ ደግሞ ቡዴና ኮዬ ተብሎ ስም የተሰጠበት ጥራቱ አንድ የሆነ አንድ አይነት ጤፍ አንድ አይነት እንጀራ ነው የምናወጣው ማለት ነው ለደንበኞቻችን። ያለንበት ምድረ በዳ ቢሆን ዛሬ ነገ ደግሞ ወደ ለምለሙ እንደምንሄድ፣ ወደ ትልቅ እንደሚሄድ እኔ የዛሬ አይታየኝም፣ የነገ ተስፋው ነው። ለምን ተስፋ አለው፣ ስራውም ተስፋ ይሰጣል። ያ ነው እኛም ብቻ አይደለም ህብረተሰቡም ደግሞ ጤናማ ይሆናል።
ስንዴ ነው ይሄ ማሳ። በአረም የሚበላ አለ፣ በዋግ የሚበላ አለ። በተለያየ ነገር በእርሻም እንደዚሁ የእርሻ ዝግጅቱም ተገቢ ባልሆነ ሁኔታ ይሰራ ነበር። አሁን ወደ ክላስተር ሲወጣ አንዱ ከአንዱ ተሞክሮ እየወሰደ ግብርና ባለሙያም ከኛ ጋር ነው፣ የወረዳ ግብርናም ከኛ ጋር ነው፣ የዞንም እንደዚህ አይለይም። በጋራ መስራቱ የተሻለ ነው። ድሮ ያኔ ከምግብ ፍጆታም አያልፍም። አሁን ጥሩ ለገበያም እያቀረብን ነው።
ከሌማት ትሩፋቱ በኋላ የነበረው ለውጥ ምንድን ነው? ስራችንን እንድናጠናክር ረድቶናል። የኛ እዚህ ወተት ማምረታችን፣ አትክልቱን ማምረታችን፣ ሰላጣውን፣ አቮካዶን እነዚህን የመሳሰሉት ተክሎች ግቢያችን ውስጥ በማምረታችን ገበያ ውስጥ ሄደን የገበያውን ሁኔታ አንሻማም ከህብረተሰቡ። ሁሉም ህብረተሰብ፣ የከተማ ህብረተሰብ የኛን ሁኔታ አይቶ ሁሉም በዚህ ስራ ቢሳተፍ ገበያውን የማረጋጋት አቅም ይኖረዋል ማለት ነው።
የሌማት ትሩፋት የተመጣጠነ ምግብ ልጆቼ እንዲያገኙ አድርጎልኛል። ወተት አለ። ከወተት ደግሞ አይብ እናወጣና አይብም እንመገባለን። ለልጆች አይምሮ በጣም ንቁ እንደሆነ አድርጎልኛል ማለት ነው።
የምግብ ስርዓት ሽግግርና nutrition ሰንሰለቱ ከእርሻ እስከ ጉርሻ የሚዘልቅ፣ ገጠርን ከከተማ እያስተሳሰረ ሁሉን አቀፍ ሆኖ የተዋቀረ ነው። ለዚህ ደግሞ የተግባርና አመራር ስልቱ ቅንጅት እጅግ ወሳኝ ነው።
There is an opportunity in the interministerial governance structure that was put in place. It now has 16 sectoral ministries. That's a very big start, because then it means there is an opportunities for all those sectoral ministries to look at their strategies and interventions and look at how they could either be adapted or redirected to make sure that they actually contribute to that vision.
ተቋማዊ ትስስሩ ሁለት መልክ አለው። አንደኛ vertical ነው። Vertical ስል ምን ማለት ነው? ከላይ ወደ ታች በፌዴራል ደረጃ፣ በክልል፣ በዞን፣ በወረዳ፣ በቀበሌ እያለ አርሶ አደር ድረስ ማለት ነው። ወይም እያንዳንዱ ሸማች ድረስ ያለው ይሄ ወደ ታች ወይም vertically integration ኑ እሱን ይመስላል። ሁለተኛው ደግሞ horizontal ነው። ምን ማለት ነው? በፌዴራል ደረጃ ያሉት ራሳቸው በርካታ መስሪያ ቤቶች መተሳሰር አለባቸው። እያንዳንዱ መስሪያ ቤት ደግሞ ተወካይ ወይም focal person አላቸው። እነዚህ በቴክኒክ ደረጃ ስራውን ይሰራሉ። እንደ በተቋም ደረጃ ደግሞ የጽሁፍ አገልግሎት secretariat service የሚሰጠው የግብርና ትራንስፎርሜሽን ኢንስቲትዩት ነው።
ኢትዮጵያ መንግስት ያደረገው ይሄ ጉዳይ በዚህ the whole value chain ከማምረት እስከ ማዕድ ድረስ ያለው value chain ውስጥ ያሉት የሚመለከታቸው ሚኒስቴር መስሪያ ቤቶችን አንድ ላይ በማምጣት 16 ሚኒስቴር መስሪያ ቤቶች የተዋቀሩበት አብይ ኮሚቴ ተቋቁሟል። ይሄንን ጤና ሚኒስቴርና ግብርና ሚኒስቴር co-chair እናደርጋለን፣ በጋራ እንመራለን። ይሄ በመንግስት በኩል በፌዴራል መንግስት በኩል ያለውን እቅዶችን የማጣጣም፣ አንድ ላይ ማምጣት፣ የማናበብ ስራዎችን የሚመራ አካል ነው። ወደ ክልልም ወረድ ብሎ ይሄ አደረጃጀት በክልል ደረጃ እንዲዋቀር አድርገናል። አንድ ደረጃ ዝቅ አድርገ ነው ማለት ነው። ሶስተኛ ያደረግነው የልማት አጋሮቻችን በዚህ ውስጥ ድርሻቸውን አውቀው ከዚህ በኋላ ሲያግዙን፣ በሂደቱ ውስጥ ሲያግዙን በእኛ ክፍተት area ዎች ላይ እንዲሆን፣ እኛ በምንፈልገው ቦታዎች ላይ እንዲሆን ከገንዘብ ሚኒስቴር ጋር በመሆን የልማት አጋሮች ፎረም አቋቁመናል። የልማት አጋሮችን ፎረም አቋቁመን ይሄንን ፍኖተ ካርታችንን አቅርበን፣ ጉድለቶቹን አቅርበን፣ ከዚህ በኋላ አብረን በምናደርገው ሂደት ውስጥ እየተናበብን የእኛን ክፍተቶች ሊሞላ የሚችል ድጋፍ እያደረጉ እንዲሄዱ የሰራንበት ሁኔታ አለ። አሁን አራተኛው pillar ከግል ባለሀብቱ ጋራ እያናበብን የምንልበት platform ለማቋቋም እየሰራን ነው።
እንግዲህ ትልቁ ነገር ምንድን ነው? የጋራ ስራ ሲሆን በጋራ የምንሰራው ስራ አለ፣ በግል እንደ ተቋም የምንሰራው ስራ አለ። እነዛን ነገር ማስተሳሰር ነው ዋናው ነገርና ለሌላውም ስራችን ትምህርት ሆነን እንደው እንደዚህ አብረን ተባብረን መስራታችን አንደኛ የሰው ኃይላችንን እንጋራለን። ሁለተኛ resource ላይ አንቸገርም። አንደኛው ጋር አለ፣ ሌላ ጋር ካለ ይሄንን complement እንደራረጋለን ወይም ደግሞ synergy እንፈጥራለን። ከዛ ጋር ስታስተሳስረው ቀድሞ ያባከንነው ጊዜ ነው የሚያስቆጭ። በዚህ መልክ ተባብረን ብንሰራ ኖሮ የበለጠ ውጤት ማስመዝገብ እንችል ነበረ።
የሕዝብን ለውጥ ማዕከል ባደረገው የምግብ ስርዓት ሽግግር ኢትዮጵያ በተባበሩት መንግስታት መድረኮች እውቅና ያገኘች ሲሆን ሁለተኛውን ዓለም አቀፍ ጉባኤም ታስተናግዳለች።
I really would like to think one of the reasons it has come to Ethiopia is because of the commitment and the actions that have taken place here. But I think we can leverage it though. It's here with us. Can we generate some momentum from this as an opportunity To move forward and make, perhaps even accelerate progress.
እንግዲህ ይሄ መድረክ ጉባኤ የሚዘጋጀው ከሮም ቀጥሎ ሁለተኛው ነው። አፍሪካ ውስጥም የመጀመሪያው ነው። ኢትዮጵያ ለዚህ የተመረጠችው ዝም ብሎ አይደለም። ቅድም ያልኳቸውን ስራዎች በግንባር ቀደምነት በመፈጸሟ ነው። ግን ይሄ ሁሉ ከሚመጣው እንግዳ ኢትዮጵያ የተመረጠችበትን ሁኔታ ማየትና መረዳት ስላለበት የመስክ ጉብኝት አዘጋጅተናል። እኛ ራሳችንን showcase ማድረግ፣ ኢትዮጵያ የሰራችውን ማቅረብ፣ መሸጥ ነው አንዱ ከዚህ መድረክ የምንጠብቀው። በተግባር ሊቆጠር የሚችል ስራዎችን ሰርተን ዓለም አምነው እንደዛ አይነት መድረኮችን እኛ ጋር ማምጣት እድሉን ተጠቅመን ሀገራችንን ገጽታ ከፍ ማድረግ አለብን የሚል ነገር ነው ያለኝ። እንግዲህ ይሄ ለኢትዮጵያ ትልቅ ኩራት ነው።
ችግሮችን አንጥሮ በመለየት፣ ሊተገበር የሚችል ዕቅድ በመንደፍና ሁሉን አቀፍ በሆነ ታታሪነትና ትጋት ኢትዮጵያ እየገሰገሰች ነው። የተሸፈኑ ጸጋዎቿን እየገለጠች ያለች ሀገር ኢትዮጵያ።